የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም አረፉ። ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን 1998 ዓ.ም ሲሆን በፖለቲካዊ ግፊትና ጫና መንበራቸውን ለቀው ከሀገር ከመውጣታቸው በፊት እስከ ነሐሴ 28 ቀን 1983 ዓ.ም ድረስ ለቤተ ክርስቲያንና አጠቃላይ አመራር ሲሰጡ ቆይተዋል። ከ26 ዓመታት ስደት በኋላ ሐምሌ 25 ቀን 2010 ዓ.ም በስሙ የተሰየሙበት በሰማዕቱ ቅዱስ መርቆሬዎስ ክብረ በዓል ወደ ቅድስት ሀገራቸው ኢትዮጵያ መመለሳቸውን ይታወቃል። በፊት ስማቸው አባ ዘሊባኖስ ፈንታ የሚባሉት ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በአለታ ወረዳ አርጊት ኪዳነ ምሕረት በተባለች ገዳም ሰበካ ልዩ ስሙ ማር ምድር በ1930 ዓ.ም ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። ዕድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መሪጌታ ላቀው ከሚባሉ መምህር ንባብና ዳዊት ተማሩ። ከዛም በኋላ አጭታን ኪዳነ ምሕረት በምትባለው ደብር በምዕራፍና ጾመ ድጓ ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጂ ቴዎድሮስ በተባለው ገዳም ለ2 ዓመት ከመሪጌታ ወርቁ ወደ ዋሽራ በመዘዋወር በቅኔ ዝነኛ ከነበሩት ከመሪጌታ ማዕበለ ፈንቴ ለ2 ዓመት ጠቅላላ ለ4 ዓመት የቅኔ ትምህርታቸውን አጠናቀዋል። ከዚህም በኋላ ወደ ትውልድ አገራቸው ተመልሰው በደብረ ታቦር አውራጃ እስቴ ወረዳ አጋጣ ደብረ ጽዮን የምዕራፍ ጾመ ድጓ ድጓ ትምህርታቸውን ከመሪጌታ ሙጬ አጠናቀዋል። ወደ አቋቋም ቤት በመግባት መንጉዘር በሚባለው ደብር ከመሪጌታ ምናስ ለ2 ዓመት የአቋቋም ትምህርት ተምረዋል። ከዚያም ቁት አቡነ አረጋዊ ደብር ከመሪጌታ ውባገኝ ዝማሬ ለአንድ ዓመት ዝማሬ መዋሥዕት ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመሪጌታ ሙጬ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በንፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በስመ ጥሩዋ በቤተልሔም ለ4 ዓመት ቆይተው ድጓ አስመስክረው በመምህርነት ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም ሄደው በአረጊት ኪዳነ ምሕረት ገዳም ለ7 ዓመታት ያህል ድጓ አስተምረዋል። ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ ሥርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ደጋ እስጢፋኖስ በመግባት በማዕረግ ምንኩስና ከመምህር ኃይለ ማርያም በኋላ የባህር ዳር ቅዱስ ጊዮርጊስ መልአከ ገነት በ1961 ዓ.ም ከተቀበሉ በኋላ በዚሁ ዓመታት ማዕረግ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ማርቆስ ተቀብለዋል። የገዳሙን ሥነ ሥርዓት ይበልጥ ማጥናት ስለፈለጉ በባህር ዳር አውራጃ ጋሾላ በተባለ ገዳም ገብተው የገዳሙን ሥነ ሥርዓት እያጠኑና ለገዳማውያን እየታዘዙ ለ2 ዓመታት ገዳሙን ረድተዋል። በገዳሙ በነበሩበት ጊዜ በጸሎተ ማኅበር የልማት ሥራ በመስራትና አቅመ ደካማዎችን በመርዳት ገዳሙን አገልግለዋል። ከዚህ በኋላ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅስና በመሐሌት እያገለገሉ ትርጓሜ ሐዲሳትና አቡሻካርን ተምረዋል። ዘመናዊ ትምህርታቸውን በቅድስት ሥላሴ ትምህርት ቤት ከሁለተኛ ደረጃ ተከታትለዋል። በተጨማሪም ለመምህራን የተደረገውን የስብከት ዘዴ ኮርስ ለ2 ምስክር ወረቀት ተቀብለዋል። የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሆነው በመሾም በቤተ ክርስቲያኑ ውስጥ የነበረውን ችግር ተገንዝበው ለአገልጋዮቹ መኖሪያ ቤት አሰርቶላቸዋል። የእሁድ የሰንበት ትምህርት ቤት ወጣቶችም የመሰብሰቢያ አዳራሽ ስላልነበራቸው አንድ አዳራሽ ከነሙሉ ድርጅቱ አሰርተው በመስጠት ችግራቸውን አቃለውላቸዋል። ተጀምሮ የነበረው ሕንፃ ቤተ ክርስቲያን እንዲጠናቀቅና በአካባቢው የነበረ ምዕመናንም በሰበካ ጉባኤ እንዲደራጅ ከፍተኛ ጥረት አድርገዋል። ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩትም መንፈሳዊ አገልግሎት የሥራ ወዳድነት ቤተ ክርስቲያናችን ጥር 13 ቀን 1971 ዓ.ም ባደረገችው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በካህናት በምዕመናን በከፍተኛ ድምፅ ተመርጠው የኡጋዴን አውራጃ ኤጲስቆጶስ ሆነው ተሹመዋል። በዚህ አውራጃ በጠላት ፈርሶ የነበረውን ቤተ ክርስቲያን በማሰራትና በማሳደስ በጦርነት ምክንያት የተሸበረውና የተደናገጠውን ሕዝብ ለማጽናናት ስለ ኢትዮጵያ አገሩ ፍቅር በማስተማርና በማስረዳት ሐዋርያ ተልኳቸውን ፈጽመዋል። ብፁዕ አቡነ መርቆሬዎስ 1971 ዓ.ም ወደ ጎንደር ሀገረ ስብከት ተዘዋውሯል። ቅዱስነታቸው በጎንደር ሀገረ ስብከት የፈጸሟቸው ሥራዎች በወቅቱ በነበረው አለመረጋጋት በጭልጋና በደባርቅ አውራጃዎች እየተዘዋወሩ ሕዝቡን በማስተማር ሰላማዊ ኑሯቸውን እንዲቀጥሉ ከፍተኛ አስተዋጽኦ አበርክተዋል። ብፁዕነታቸው በየጊዜው በሚያሳዩት መልካም የሥራ ውጤት ከብፁዕ ወቅዱስ አቡነ ተክለ ሃይማኖት የሊቀ ጵጵስና ማዕረግ ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን እንድትችል ለማድረግ ቀዳማዊ ተግባር የሚሆነውን ምዕመናንን በሰበካ ጉባኤ ማደራጀትና በማጠናከር ስለሆነ ሀገረ ስብከት በሚገኝበት አብያተ ክርስቲያናት የሰበካ ጉባኤን በማቋቋምና በማጠናከር የሰንበት ትምህርት ቤቶችን በማስፋፋት ቅርሳ ቅርሶቻችንን በእንክብካቤ እንዲያዙ ቅዱሳን መጻሕፍቶችና ጋዜጦች ለሕዝበ ክርስቲያን እንዲደርሱ የቤተ ክርስቲያን መሳሪያና ደንብ ቃለ ዓዋዲ በተግባር እንዲተረጎም አድርገዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናት እንዲታደሱና ከት ያሉ አዲስ አብያተ ክርስቲያናት እንዲታነጹ አድርገዋል። በተለይም በደብረ ታቦር አውራጃ በእስቴ ወረዳ የአረጊት ኪዳነ ምሕረት ቤተ ክርስቲያን በግል ገንዘባቸው ቆርቆሮ እንድትለብስ አድርገዋል። መንፈሳዊ አዳሪ ትምህርት ቤቶች እንዲከፈቱ አድርገዋል። ምንም መተዳደሪያ ያልነበራቸው የአብነት መምህራንና ሊቃውንት ለክህነት ከሚከፈለው ገንዘብ ደሞዝ እንዲቆረጥላቸው በማመቻቸት ሳይሰለቹና ሳይቸገሩ ሙያቸውን ለትውልድ እንዲያስተላልፉና የሀገር ስብከት ሰራተኞች በትምህርት አቅማቸውን እንዲያሻሽሉበት አድርገዋል። ከዚህ ሌላ ለአንድ የዜማ መምህር፣ አንድ የቅዳሴ መምህር፣ ለአንድ የዕቃ ቤት ጠባቂ በድምሩ ለሶስት ሰዎች ከራሳቸው ደሞዝ በመክፈል ኃላፊነታቸውን እንዲወጡ አድርገዋል። ብፁዕነታቸው ሊቀ ጵጵስና 43 አብያተ ክርስቲያናት ተተክለዋል። 185 አብያተ ክርስቲያናት ተሰርተዋል። ብፁዕ አቡነ መርቆሬዎስ የበላዮቻቸውን መካሪ፣ የበታቾቻቸውን አክባሪ፣ በሥራ ታታሪ፣ መንፈሳዊ አባትነታቸውና ትሑት ስብዕናቸው አርአያነት ያለው ቁጥብ አባት ናቸው።